አሸባሪ ህወሓት እንግዲህ መንግስት የትግራይ ህዝብ የክረምቱን ተጠቅሞ የግብርና ስራውን ማከናወን አለበት ብሎ የተናጠል ተኩስ አቁም አከናውኖ ከትግራይ መውጣቱ ይታወሳል። ነገር ግን የአሸባሪ ቡድን ለትግራይ ህዝብ የእርሻ ጊዜያት እንዲፈቅድ አልቻለም። ከዛ ውጭ በአንጻሩ ትጥቁን አደራጅቶ ወደ አማራ ክልል እና አፋር ክልል በመዝለቅ ወረራ በመፈጸም በርካታ ጭፍጨፋዎችን ፈጽሟል። የጭና፣ አጋምሳ፣ ጋሊኮማ ጭፍጨፋዎችን መፈጸሙ የሚታወስ ነው። በዚህም እንግዲህ በርካታ ዜጎች መጨፍጨፋቸው የሚታወስ ነው። ይህም እንግዲህ በርካታ ማህበራዊ ቀውሶችንም ያስከተለ እንደሆነ የሚታወስ ነው። ይህንን ጭፍጨፋና በአሸባሪ ህወሓት የተፈጸመውን ይህንን ዓለም አቀፍ ወንጀል በማህበራዊ ትስስር ገጽ በትዊተር ኢትዮጵያውያን እንግዲህ በየቀኑ አጀንዳ በማድረግ ይህንን አጀንዳ፣ ይህንን ዓለም አቀፍ የጦር ወንጀል ለምዕራባውያን ለሌሎችም የተባበሩት መንግስታት እንዲደርስ በማድረግ ረገድ አጀንዳ ቀርጸው በየዕለቱ እንግዲህ ድምፅ እንዲያገኙ እነኚህ ዜጎች፣ ቤተሰቦቻቸው፣ አጠቃላይ ኢትዮጵያ ድምፅ እንድታገኝ ማድረግ ተችሏል። በዚህም በርካታ ለውጦች መምጣት ችለዋል። አሜሪካን ጨምሮ ሌሎች የሰብአዊ መብት ተቆርቋሪ ነን የሚሉ ተቋማት ይህ ጉዳይ እንደሚያሳስባቸው፣ አሸባሪ ህወሓትም እያደረገ ያለው የጭፍጨፋ ወንጀል እንዲቆም ድምፅ ያሰሙበት እንደነበር ይታወሳል። ስለዚህ እነኚህ በትዊተር ማህበራዊ ትስስር ገጽ አሸባሪ ህወሓት በአማራና በአፋር ክልል ይፈጽማቸው የነበሩ ወንጀሎችን በማጋለጥ ረገድ አዎንታዊ ሚናም ተጫውቷል። እንግዲህ ተከታዩን ሀሳብ ወይም አጀንዳ ስንመለከት አሸባሪ ህወሓት በአፋርና በአማራ ክልል ወረራ ከፈጸመ በኋላ በርካታ የሚባሉ ቀውሶች ተከትለዋል። ከጭፍጨፋዎቹ ባሻገር በመቶ ሺዎች የሚቆጠሩ ዜጎች እንግዲህ ተፈናቅለዋል። ይህንንም በተመለከተ እንግዲህ የዓለም አቀፉ ማህበረሰብ ምንም አላለም። በአማራ እንግዲህ ከሰሜን ወሎ ተፈናቅለው በመቶ ሺዎች የሚቆጠሩ ዜጎች ደሴና እዛው አካባቢ እየተገኙ፣ ነገር ግን ዓለም ፊቱን አዙሮ ወይም ፊቱን ሊሰጣቸው አልቻለም። ነገር ግን በትዊተር የማህበራዊ ትስስር ገጽ በመቶ ሺዎች የሚቆጠሩ ዜጎች፣ እናቶች መሬት ላይ ወይም ደግሞ ውጪ በረንዳ ላይ፣ ሜዳ ላይ እየወለዱ ነው። ከዛ ውጪ በርካታ በመቶ ሺህ የሚቆጠሩ ዜጎች በአሸባሪ ህወሓት ምክንያት ተፈናቅለው ለረሃብና ለሞት እየተዳረጉ ነው። ህጻናትም ለበርካታ እንግልት እየተዳረጉ ነው በማለት በማህበራዊ ትስስር ገጽ ወይም በትዊተር ድምጻቸውን አሰምተዋል። በተባበሩት መንግስታት የጸጥታው ምክር ቤት ትግራይን በሚመለከት በጠራው ምክር ቤትም የሩሲያ ተወካዩዋ በወሎ አካባቢ ያለው ነገር ሩሲያንም ያሳስባታል። በትግራይ በኩል ያለው የ humanitarian aid ወይም ደግሞ የሰብአዊ እርዳታው ብቻ ሳይሆን ወሎ አካባቢ ተፈናቅለው ላሉ ዜጎችም ዓለም ሊደርስ ይገባል በማለት ድምጻቸውን አሰምተዋል። ይህም እንግዲህ አንዱ በትዊተር ማህበራዊ ትስስር ገጽ ኢትዮጵያንና የኢትዮጵያ ወዳጆች ባሰሙት ድምፅ ወይም ደግሞ በቀሰቀሱት ዘመቻ ይህ ለውጥ ሊመጣ ችሏል ማለት ነው። እስቲ ቀጣዩን ደግሞ አብረን እንመልከት። ቀጣዩ እንደሚታወቀው በጋሸና ግንባር ወይም ደግሞ በደብረ ዘቢጥ ግንባር ንፋስ መውጫ አካባቢ የተያዘው የተማረከው የጁንታው ኮሎኔል አንድ ብስኩት ወይም ደግሞ ኃይል ሰጪ ብስኩት እጁ ላይ ተገኝቶ ነበር። ይህም ኃይል ሰጪ ብስኩት ከተባበሩት መንግስታት ከዩኤስኤድ እንደተገኘ ያመለክታል። ይህንም በመቃወም በርካታ ኢትዮጵያውያን ድምጻቸውን አሰምተዋል። ሳማንታ ፓወር የዩኤስኤድ ኃላፊም እንግዲህ ይህን መግለጫ እስከ መስጠት የደረሱበት ነው። ከዛ ውጪ እርዳታ ለመስጠት የገቡ ተሽከርካሪዎች አልተመለሱም የሚልም በትዊተር ማህበራዊ ትስስር ገጽ ሲስተጋባ ነበር። ከዛ ውጪ ህጻናትን ለጦርነት መመልመሉም አንዱ በትዊተር ማህበራዊ ትስስር ገጽ ሲነሳ የነበረ ነው። በአጠቃላይ እነኚህን ተከትሎ እንግዲህ ከትናንት ወዲያ የአሜሪካ የኮንግረሱ የውጭ ጉዳይ ኮሚቴው አንድ ሀሳብ አንስቶ ነበር። ይህም በ HR 445 እነ ኬረን ባስ የሚመሩት የውጭ ጉዳይ ኮሚቴው ህወሓት ላይ በርካታ ቅሬታ እንዳለ፣ የመከላከያ ሰራዊቱን የመታው ህወሓት እንደሆነ፣ ከዛ ውጪ በትግራይ በአማራ ክልል እየፈጸመ ያለውን ወንጀል እንዲያቆም፣ በትግራይ የ humanitarian aid ሲሰጡ የነበሩ ተሽከርካሪዎችም እንዲመለሱና መሰል ሁኔታዎችን ማድረጋቸው ተገልጿል። እንግዲህ ይህም ለኢትዮጵያ ድል ነው ሊባል ይችላል። የማህበራዊ ትስስር ገጹም እንግዲህ ያመጣው ለውጥ አዎንታዊ ነው። ይህም መግለጫ ለኢትዮጵያና ለኢትዮጵያውያን እጅግ ጥሩ የሚሆን፣ የአሸባሪን ህወሓት ደግሞ በአሜሪካ ደረጃ እስካሁን እውቅና አልሰጡትም። ይህንን እውቅና ማግኘቱ እንግዲህ የትዊተር ማህበራዊ ትስስር ገጽ ምን ያህል ተጽዕኖ እንደፈጠረ ማሳያ ነው። በቀጣይም አሁን በተወሰነ ተቀዛቅዟል፣ መቀጠል እንዳለበት ነው ማንሳት የምንችለው፣ ለውጥም እያመጣ ስለሆነ። አመሰግናለሁ።